ምድር ቅድስት ኢትዮጵያ።
በነ በላይ ሰፈሩንም አገሩንም መልቀቅ ምክንያት አካባቢው ጭር ከማለቱ የተነሳ በላይ የነ ሳምሶንም ቤት ሆነ ቤተሰቦች ተረባብሸዋል። በቤታቸውም ሰላም ጠፍቶ አንድ ብቸኛ የበኩር ልጃቸው ሳምሶንም በላይን ካጣው ሰላም የለኝም በሚል ሰበብ እንደ ባዳ ጥሏቸው ሄዷል። በዚህ ምክንያት የሳምሶን አባት ሰላምና ጤና በማጣታቸው ምክንያት እነሱም ወስነው አዲስ አበባ ገቡ። የሳምሶን አባት የተከራዩት ቤት የተገኘው በነበላይ አማካኝነት ስለነበር እነበላይ ከተከራዩበት ቤት ብዙም ሳይርቅ የሳምሶን አባትና ቤተሰቦች ተመልሰው እንደ ድሮዋቸው በአንድ ቀበሌ ይኖሩ ጀመረ። በዚህ አይነት ሁኔታ ኑሮን ሀ በማለት ጀምረው እየኖሩ የተወሰኑ ዓመታትን ካስቆጠሩ በኋላ የሳምሶን አባት በነበረባቸው የስኳር ሕመም የተነሳ በመጀመሪያ የቀኝ እግራቸው እንዲቆረጥ ተደረገ። ብዙም ሳይቆዩ ሕይወታቸው በዚሁ በሽታ ምክንያት አለፈ። የሳምሶን እናትም አንድ ቀን ደብረ ዘይት ዘመድ ጠይቀው ሲመለሱ እግራቸው ላይ በደረሰባቸው የመኪና አደጋ ምክንያት በጠና በመታመማቸው ይሰሩ የነበረውን የኮተኒ ጨርቃ ጨርቅ ሥራ ተዉት። የቤቱ ሙሉ ኃላፊነት በሳምሶን ላይ ሲወድቅ ትምህርቱን አቁሞ የጋራጅ ሥራ ለመጀመር ተገደደ። የበላይ እናት ኑሮም በከተማ ከጀመሩ ጀምሮ በባለቤታቸው የተሰጣቸውን የካሳ ክፍያ እየመነመነ ሲመጣ የከፋ ችግር ከፊት ለፊት እንዳይመጣባቸው በመስጋት በልምድና በችሎታቸው አረቄ እያወጡና ጠላ እየሸጡ በዚህም ሙያቸው በአካባቢው ሁሉ ታውቀውና ተደንቀው ብዙ ደንበኛም አፍርተው ሳይሳቀቁ ልጃቸውን እያስተማሩ ቤታቸውን ቀጥ አድርገው ማስተዳደር ጀመሩ። ምንም እንኳን አቶ ኢያሱ በሕይወት ሳሉ ሳይነግሯቸው የደበቋቸው ምስጢር ቢሆንም ከሐዘኑ በኋላ ራሳቸውን አረጋግተው ኑሮም በአዲስ አበባ ጀምረው ብዙም ሳይቆዩ አንድ ቀን የአካባቢው ዕድር ጠርቷቸው ወደ ደብረ ዘይት ሄዱ። ደብረ ዘይትም እንደደረሱ የበላይ ክርስትና አባት በሕይወት ሳሉ የተናዘዙትና በአደራ በሚስጥር ያስቀመጡትን ደብዳቤ ሰጧቸው። አቶ ኢያሱ ነፍሳቸውን ይማርና ከበላይ እናት ጋር ትዳር መስርተው በሚኖሩበት መንደር የእርሻ ማሳቸው አቅራቢያ ከምትኖር ከአንዲት ምስኪን ቅጠል ቸርቻሪ ጋር ማሳቸውን ለመኮትኮት በሚመላለሱበት ወቅት ተዋውቀው አንድ ቀን በተፈጠረው ስህተት መስፍን ይወለዳል። ይህንን ምስጢር ቤተሰባቸውና የአካባቢ ሰዎች እንዳያውቁ በተለይም በባለቤታቸውና ልጃቸው በላይ ምስጢሩን እንዳይሰሙ ከፍተኛ ጥንቃቄ ከማድረግም ባሻገር እዚችው ለመስፍን እናት ከቤታቸው ውጪ ደብቀው ማባበያ እንዲሆናትና መስፍንን እንድታሳድገው ያገኟትን ሳንቲም ጣል ጣል እያደረጉላት ሳለ ድንገት የመስፍን እናትም ባደረባት ሕመም ከዚህ ዓለም በሞት ትለያለች። በዚህ ወቅት ነበር በአቅራቢያው ከሟች ሚስጥሩን የሚያውቁ ሰዎች ወሬውን ሲያናፍሱት አልፎ አልፎ ከወይዘሮ አስካልና በላይ ጆሮ ይደርሳል። ወይዘሮ አስካልም ሁኔታው ቢያሳዝናቸውም እውነቱንና ሚስጥሩን ለማወቅ አንዳንድ ጊዜ ከነባለቤታቸው ከአቶ ኢያሱ ጋር ጭቅጭቅ በማንሳት ሚስጥሩን በቅኔ ዳሰስ ያደርጉት ነበር። ይሁን እንጂ አቶ ኢያሱም እውነቱን ለማውጣት ወይዘሮ አስካለን አሳምነውና ይቅርታ ጠይቀው መስፍንን ከወንድሙ ከበላይ ጋር የሚቀላቀልበትን መንገድ እየቀየሱ ሳለ ነበር ሳይታወቅ በተከሰተው አደጋ ከዚህ ዓለም በሞት የተለዩት። በመሆኑ መስፍን በለቅሶው ወቅት አንዳንድ ብሶቱንና ብቸኝነቱን እንዲሁም ረዳት እንደሌለውና ትንሽ የተስፋ ጭላንጭል ያይባቸው የነበሩትን አባቱን ሲያጣ ልብ በሚነካና አሳዛኝ በሆነ የሐዘን እንጉርጉሮ እያሰማ ሲያለቅስና ሲጮህ ከንፈሩን ያልመጠጠ ሰው አልነበረም። ባለመማራቸው መጽሐፍ ማንበብ ባይችሉም በላይን አስከትለውት ስለነበር እንዲያነብላቸው ሰጡት። በላይም ማንበቡን ሲጀምር ይቅርታ፣ ይቅርታ፣ ይቅርታ ሦስት ጊዜ አደራ፣ አደራ፣ አደራ በማለት ይጀምራል።
የተስፋይቱ ምድር ቅድስት ኢትዮጵያ።
ለውድ የማከብርሽና የምወድሽ ለሕይወትም ለፍቅርም የመጀመሪያዬ ውዷ ባለቤቴ አስካለ፣ ይህን ስትሰሚ ወይም ስታቂ ምን ያህል እንደምትጎጂ ሳስበው ሕመሙና ቁስሉ ውስጤን ይረብሸዋል። አስቤበት ይሄ ይመጣል ወይም ይሆናል ብዬ ባልጠበቅኩት የደቂቃ ስህተት ተከስቶ ሆነና እምነትሽን፣ ፍቅር እውነትሽን ሰረቅኩት። ነገሩ የሆነው ያኔ የዓመቱ ሐምሌ ገብርኤል ቀን አምሽቼ ሰክሬ ቤት ስመጣ አታድርም ብለሽ አስወጣሽኝ ሌሊት ነበር። ምንም እንኳ በጥፋቱ የወሰድሽብኝ እርምጃ ትክክል የነበረ ቢሆንም ምሽቱና ስካሩ ግን እኔን በኃጢአት ሲያጨማልቅ አሳደረኝ። ያንን ሌሊት ዝም ብዬ ምሽቱን ተጉዤ ያገኘሁት የተከፈተ ቤት ገብቼ ሳድር ከፍታ ያስገባችኝ ሴት በውስጡ በነበረብኝ ብስጭትና ስካር አስገድጄ ተገናኘኋት። ነውርነቱን ካለፈ በኋላ ባቀው ነገሩ የፈሰሰ ውሃ ሆነና ምን ላርገው? እስካሁን ሕሊናዬን እየሞገተኝ ምን እንደምልሽ ግራ እያጋባኝ አርግዤው ተቀመጥኩ። በዚያች ምሽት ያቺ ሴት ጸንሳ መስፍን የሚባል ወንድ ልጅ ተገላገለች። ሁሉም ለአንቺ ሚስጥር የነበረ ቢሆንም ከአንቺ ተደብቄ እየረዳኋት ልጁም አደገ። ቀዳሚው ማን እንደሚሆን ባይታወቅም ከነ ኃጢአቴ መቀበር ስለሌለብኝ በይቅርታሽ ኃጢአቴን ታጸጅልኝና ለንስሐ ታበቂኝ ዘንድ ይህችን ሚስጥር እውነቷን ግልጥ አድርጌ ለበላይ ክርስትና አባት ከነገርኩት በኋላ የሚሆነው ስለማይታወቅ ጽፌ እሱ ጋር እንዳስቀምጠው በመስማማት ይህን ከኑዛዜ ያልተናነሰ የይቅርታ ደብዳቤ በአደራ ልኬልሻለሁ።
በአደራ ትቼልሻለሁ። ስታውቂው ስትሰሚው ሁሉም ያልኩሽ እውነት መሆኑን ሳትጠራጠሪ አምነሽ ከውስጥሽ ተቀበይ። ለይቅርታሽ ከልብ አመሰግናለሁ። ይህንንም እውነት በላይ አድጎ ራሱን ሲያቅ ሳትደብቂ ንገሪው። መስፍን የሚባል ወንድም እንዳለው ነግረሽም አስተዋውቂ። ከዛ በተረፈ ስለሆነው ሁሉ ይቅርታሽን ከውስጥ ታድርጊልኝ ዘንድ እኔና አንቺን አገናኝቶ በፍቅር በክብር አኑሮ ለዚህ ባበቃንና በምናምነው በኃያሉ የቃጅማው ጊዮርጊስና በአንዱ የበኩር ልጃችን በበላይ ስም እማጸነሻለሁ። ያንቺው አፍቃሪና አክባሪሽ ኢያሱ። በላይ ደብዳቤውን ሲያነብ ሚስጥር የለውም ብሎ ድምፁን ከፍ አድርጎ ስለነበር የተሰበሰቡት ቀድመው ታሪኩን ቢያውቁትም የወይዘሮ አስካለ የተደራረበ ሐዘን መብዛቱ የተቀመጡበት ውስጣቸውን እየፈነቀለ ያስለቅሳቸው ጀመር። ወይዘሮ አስካለ እንባቸውን ከጉንጫቸው ላይ ጠረግ ጠረግ አድርገው በረጅሙ ተገርመው ከተነፈሱ በኋላ አንገታቸውን እየወዘወዙ ድምፃቸውን ከፍ አድርገው የአግርሞት ሳቅ እየሳቁ ኢያሱ በማለት ከዓይናቸው የሚወርደውን እምባ መቆጣጠር ተስኗቸው መልሰው አነቡ። በላይ መሃል ጣልቃ ገብቶ ሁሉም አንዴ ሆኗል። አሁን ማልቀስ አያስፈልግም። ደግሞም እንኳን ሆነ ብቻ የተባለው ወንድሜ መስፍን የት ነው ያለው ብሎ ሳይጨርስ ድንገት ከወደ ጥግ አንድ ጸጉሩ ጋሜ የሆነ ድንቡሽቡሽ ብሎ የሚያብር ጉብል ልጅ እኔ ነኝ ብሎ ብድግ አለ። በላይ ባየው ነገር ተገርመው በጣም የሚያውቀው አባቱ በተለያየ ጊዜ የዘመድ ልጅ እያሉ ያስተዋወቁት የነበረው ሕፃን መሆኑን አስታወሰ። ቤቱ በትልቅ ደስታና አግርሞት በአንዴ ተሞላ። ነገሩና ድርጊቱ አባትየው በሞቱ በዓመቱ የተደበቀው ሚስጥር ወጥቶ የተጻፈው የሚስጥር ደብዳቤ ዕለቱንና ሰዓቱን ጠብቆ በመውጣቱ ሁሉም በነገሩም በደብዳቤው የተነጋገረ ባለጋሜው ልጅ መስፍን ሁሉም እርስ በርሱ መነጋገር ጀመረ። ግማሹ ጸጉሩ ቁርጥ አባቱን እኮ ነው ይላል። ከወደ ጥግ ላይ የተቀመጠው ሌላኛው ሽማግሌ ደግሞ
መልኩስ ብትል እየው እስቲ አይነ ውሃው ቁርጥ እኮ እንደው ኢያሱን ነው የሚመስል
አለ። ነገሩ በሰው ሁሉ የማይደረግ አዲስ የሆነባት የሰፈሩን ግጭት በማባባስ የምትታወቀው ጥቂት ብዙ ትንሹን ትልቅ በማድረግ የምትታወቅ አግራሞትም ተአምርም የሆነባት በሰፈሩ የታወቀችው አሽሙረኛ ሴት ደግሞ ሽልም ከሆነ መግፋቱ የተረገዘውም መወለዱ አይቀርም ይላል ያገሬ ሰው። ወይ ጉድ ጉድ ነው መቼም ጉድ ሳይሰማ መስከረም አይጠባም አሉ አለች። ነገሩን ለማጋጋል በሚመስል ድምፀት አስተምሮ በመስፍን እናት ፈቃደኝነት መስፍን ከተማ እየኖረ እንዲማር እሷም ዘመድ ቤተሰባቸው ልትሆን ሁሉም በሀገር ሽማግሌ ተከናውኖ መስፍን ከነበላይ ጋር ኑሮውን በአዲስ አበባ በተለምዶ አዲሱ ገበያ በተባለው ሰፈር ጀመረ።
ምድር ቅድስት ኢትዮጵያ።
ምዕራፍ 2፣ አዲስ አበባ 1970 ዓመተ ምህረት። በ1969 እና በ1970 ዓመተ ምህረት የደርግ መንግሥት ቀይ ሽብር ብሎ በሚጠራው ወታደራዊ እርምጃ ከ10,000 የሚበልጡ በአብዛኛው ወጣት የሆኑ ዜጎች እንደ ቅጠል የረገፉበት ወቅት ነበር። ለዚህ አሰቃቂ እልቂት ግን ተጠያቂው ደርግ ብቻ ሳይሆን የደርግ ባለሥልጣናትንና እስከ ቀበሌ በወረደው የደርግ መዋቅር ውስጥ የሚሰሩ ደጋፊዎችን ሁሉ ኢላማ በማድረግ የከተማ ጦርነት የጀመረው ኢህአፓም በተሳሳተ የትግል ስልት ወጣቱን ማስጨፍጨፉ ጭምር ነው በሚል ይወቀሳል። ደርግ ከወታደራዊ ክፍሎች የተውጣጣ አካል እንደመሆኑ በጥቂት ወታደራዊ ክፍሎች የተነሱ ጥቃቅን አመጾችን ተቆጣጥሮ የሀገሪቱን ጦር ታዛዥ ያደረገ አካል ነበር። ኢህአፓ የደርግ አመራሮችና የአገዛዙ አገልጋዮችን የግድያ ኢላማ በማድረግ ወደ ሥልጣን ለመውጣት ሲወስን እነሱም በዛ ከዚህ ወታደራዊ ኃይል ጋር ከተማ ውስጥ ለመታኮስ ነበር የወሰነው። ይህ ውሳኔ በኢህአፓ ውስጥ መከፋፈልን ከመፍጠሩም ባሻገር ውጤቱም አሰቃቂ እልቂት ሆኗል። ከዚያ እልቂት ተርፈው ከገጠር ወደ ከተማ በሚደረግ የትጥቅ ትግል ደርግን ለመዋጋት በረሃ የገቡትና የኋላ ኋላም ከህወሓት ጋር ግንባር ፈጥረው ደርግን ያስወገዱት የኢህአዴግ አመራሮች በ1969 ዓመተ ምህረት የከተማ ውስጥ ግድያን በትግል ስልትነት ያጸደቀውን የኢህአፓ አመራር የተሳሳተ የትግል ስልት በመጠቀም ወጣቱን ለደርግ ጭፍጨፋ አጋልጧል ብለው ሲከሱት በተደጋጋሚ ሰምተናል። ደርግ ያንን ሁሉ የሀገሪቱን ወጣት በመጨፍጨፉ ወንጀል አልሰራም ባይባልም ቢያንስ የኃይል እርምጃ መውሰድ የጀመረው ኢህአፓዎች ጠመንጃ አንስተው ከተኮሱበት በኋላ እንደሆነ ይታወቃል። በአንጻሩ በስልጣን ላይ የነበረው የህወሓት ኢህአዴግ መንግሥት አይደለም ጥይት ድንጋይ እንኳ ሳይወረውሩ በሕገ መንግሥት የሰፈረ መብታቸው እንዲከበር ሰላማዊ በሆነና በሰለጠነ መንገድ ጥያቄ ያቀረቡት ዜጎች ሁሉ በጥይት ሲገድል፣ አስሮ ሲያሰቃያቸው፣ ከቤተ እምነታቸው በጅምላ አፍሶ ወስዶ እንደ እባብ ሲቀጠቅጣቸው አልነበረም ወይ ብሎ መጠየቅ ይቻላል። ደርግስ በቀይ ሽብር የተፈጸመውን ወንጀል በማስተባበል ኢህአፓ ስለተኮሰብኝ ተኮስኩ ሊል ይችላል። የህወሓት ኢህአዴግ መንግሥት ግን በተለያየ ጊዜና ቦታ የፈጸመውን ጭፍጨፋ ጨምሮ ላለፉት 2 ዓመታት በመላው ሀገሪቱ በሰላማዊ ዜጎች ላይ ለፈጸማቸው ኢሰብአዊ ወንጀሎቹ የደርግን ያህል እንኳ ማስተባበያ ለመስጠት የሚያስችለው አንዳች መሠረት ይኖረው ይሆንን?
የተስፋይቱ ምድር ቅድስት ኢትዮጵያ።
የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ የተባለው ድርጅት በርካታ አባላትና ደጋፊዎችን አፍርቶ የጀመረው የከተማ ውስጥ ሽምቅ ውጊያ የበርካታ ሺህ ዜጎችን ሕይወት የቀጠፈውንና በአጠቃላይ የህብረተሰቡን ሕይወት ያናጋውን ቀይ ሽብር ተብሎ የሚታወቀውን ክስተት አስከትሏል። ይህንን አሉታዊ ውጤት በሀገሪቱና በዜጎቿ ላይ ያደረሰውን ፈርጀ ብዙ ጉዳት ተቋቁሞ በትክክለኛ መስመር ላይ የተመረኮዘ ግንባታና ተሃድሶ ለማካሄድ እስካሁንም ድረስ እጅግ ሰፊ ልማትና ጥረት የሚጠይቅ አብይ ጉዳይ መሆኑን ሁሉም ሊያውቀው ይገባል። በቀይ ሽብር የተነሳ ሦስት መሠረታዊ የፖለቲካ እንደምታዎች ደርሰዋል። የመጀመሪያው ተጽዕኖ ከመንግሥትና ከሕዝብ ግንኙነት ጋር የተያያዘ ነው። በኢትዮጵያ አብዛኛው የህብረተሰቡ ክፍል ባህልና እምነት መንግሥት ሕዝብን ከአደጋና ክፉ ነገሮች የሚጠብቅ፣ የሚከላከልና የሚታደግ አካል ተደርጎ ሲወሰድ የነበረበት ሁኔታ ቀይ ሽብር ባደረሳቸው ጥፋቶችና መናጋቶች የተነሳ ተቀይሮ የሕዝብ አስተዳዳሪ የሆነው መንግሥት በአጥፊነት፣ በግፈኝነትና በመከራ ምንጭነት በሚታይበት ሁኔታ የመተካት ዝንባሌ በብዙዎች ዘንድ አሳድረዋል። የህብረተሰቡና የመንግሥት ግንኙነት የጥርጣሬ፣ የፍርሃትና ያለመተማመን ገጽታዎች እንዲላበስ አስገድዷል። ሁለተኛው ተጽዕኖ ከዜጋዎች የፍርሃት ስሜት ጋር የተያያዘ እንደሆነም ብዙ ምሁራን ይስማማሉ። ቀይ ሽብር በአብዛኛው የህብረተሰብ ክፍል ውስጥ ያሳደረው የፍርሃትና የጭንቀት ድባብ በርካታ ዜጎች በሀገሪቱ የፖለቲካ ዋና ዋና ጉዳዮች በንቃት የመሳተፍ፣ የየበኩላቸውን ገንቢ አስተዋጽኦ የማድረግ አስፈላጊነትን በርቀት እንዲሸሹና በገለልተኝነት እንዲያዩት የሚያደርግ አዝማሚያን አስፍኗል። ሦስተኛው ተጽዕኖ ከዜጎች ባህሪ መለዋወጥ ጋር የተያያዘ ሲሆን እሱም በቀይ ሽብር ሳቢያ ብዙዎች የፖለቲካ አስመሳይነት፣ የአድርባይነትና የለዘብተኝነት ባህሪያትን ተላብሰው ነገሮችን በአጭር ጊዜና ግላዊ ጥቅምና ፍላጎት ማሟያ አንጻር ብቻ የመመልከት አጉል ባህሪ እንደ ዓላማ እንዲይዙት አድርጓል። ስለ ቀይ ሽብር በተደጋጋሚ ከማውሳትና የድርጊቱን ተዋናዮች ከማውገዝና ከመኮነን በዘለለ ለወደፊቱ ተመሳሳይ ድርጊቶች እንዳይደገሙ በተለያዩ ጎራዎች ተሰልፈው ደም የተቃቡና ቂም የተያያዙ ወገኖችን በማገናኘት ከቁርሾ ከመራራቅ ተቆጥበው የየግላቸውና የጋራ ስህተቶቻቸውን የሚገማገሙባቸው መድረኮችን በማመቻቸት ለጋራ ጥቅምና አብሮነት በትብብር የሚሰሩበትን ሁኔታ ማገዝና ማበረታታት አስፈላጊ እንደሆነ ሁሉንም መረዳት አለብን። የተፈጸመውን ግን መርሳት አይቻልም።